ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment በማድረግ የነጅ Home Cooking ቤተሰብ ይሁኑ። ዛሬ የማሳያችሁ መኮሮና በሻሜል አሰራር ነው። አብራችሁኝ ሆኑ።
እዚህ ጋር እንደምታዩት ዘይት አዘጋጅቻለሁ። አዘጋጅ ሽንኩርት ጨምሬበታለሁኝ እና በዚህ መልኩ ትንሽ ካማሰልኩት በኋላ ሽንኩርቱ እንዲበስል ከድነዋለሁ ማለት ነው። በመቀጠል ያው ሽንኩርቱ በዚህ መልኩ ትንሽ በስለዋል። በዚህ መልኩ እንደዚህ ከበሰለ በኋላ ሽንኩርቱ ነጭ የሆነው ነጩን ሽንኩርት ስላደረኩ ነው። ቀዩ አይነት ሆኖ ነጩ አለ አይደል? እሱ ስለሆነ ነው። ማጃ አረኩ፣ የተፈጨ ዝንጅብል ዱቄት፣ ኩዝበራና ሼፍ፣ ጨው አድርጌያለሁ እና ቆንዶ በርበሬ፣ ፍልፍል አስዋድ ማለት ነው።
ትንሽ ካማሰልኩት በኋላ አሁንም እከድነዋለሁ ማለት ነው ለትንሽ ደቂቃ። እዚህ ጋር ያደረኩት ሳልሳ አለ አደርግበታለሁና ሳልሳው ደግሞ እኔ በረዶ ቤት ፍሪጅ ውስጥ ስለማስቀምጠው በዚህ መልኩ እንደዚህ ተልጅ ነው፣ በረዶ ነው። ይሄ ይበስላል ማለት ነው። ትንሽ ከድነዋለሁ።
በደንብ ከበሰለ በኋላ ከተከሸነ በኋላ oregano ነው የማደርገው። ትንሽ oregano አደርጋለሁ። በዚህ መልኩ እንደዚህ አማስለዋለሁ። በመቀጠል የተፈጨ ስጋ ያዘጋጀሁት ነበረ፣ የበሰለ ስጋ ማለት ነው። እሱን አደርጋለሁ። ያው በዚህ መልኩ ሶሴን ሰራሁ ማለት ነው። የመኮሮኒ በዚህ መልኩ አለቀ። በመቀጠል መኮሮኒ ልቀቅል። ያው መኮሮኒን ውሃ ጥጄ እየፈላ ነው። ጨው አድርጌያለሁ፣ ዘይት። ውሃዬ እንደዚህ ከፈላ ፓስታዬን እጨምራለሁ ማለት ነው። ዛሬ መኮሮና በሻሜል የሰራሁት በፓስታ ነው። እዚህ ጋር ደግሞ ያው ሶስ እየሰራሁ ነው የበሻሜሉ ማለት ነው። መኮሮኒ ፓስታዬ ማለት ነው። በዚህ መልኩ በስሏል። ያው በመቀጠል ሶስ ልሰራ ነው የበሻሜል በዱቄትና በወተት። እዚህ ጋር ዝብዳ አዘጋጅቼ ያው በዚህ መልኩ እንደዚህ ሆኗል። በመቀጠል ዱቄት ነው የማደርገው። ዱቄት ካደረኩ በኋላ በደንብ መታመስ አለበት። ምክንያቱም በኋላ ከመኮሮኒው ላይ ከፓስታው ላይ ከላይ ስናደርገው ጣዕሙ ቆንጆ የሚሆነው ዱቄቱ በደንብ ሲታመስ ነው። ክሬማም ይጠቀማል ለመኮሮና በሻሜል። እኔ ክሬማ አይደለም የምጠቀመው፣ ዱቄትና ወተት ነው።
በዚህ መልኩ በደንብ መብሰል አለበት።
በደንብ መብሰል አለበት።
በደንብ ከበሰለ ይወፍራል። ያው በደንብ ስለበሰለ እንደዚህ ውፍር ብሏል። አሁንም ወተት ትንሽ ጠብ እያደረኩኝ አቀጥነዋለሁ ማለት ነው። እዚህ ጋር ደግሞ ያው መጀመሪያ ነጩን የሰራሁትን ሶስ ካዘጋጀሁት እቃ ላይ እሱን አድርጊያለሁ። በመቀጠል ፓስታ አደርጋለሁ። ቀጥሎ ደግሞ ቀዩን ሶስ ነው የማደርገው። በመቀጠል አሁንም ከላይ ፓስታውን አደርጋለሁ። ከፓስታው ላይ ደግሞ መልሼ ይሄንን ነጩን የበሻሜል ሶስ ነው የማደርገው ማለት ነው። እና በመቀጠል ደግሞ cheese ወይም ጁምና እንደዚህ እንደምታዩት አደርግበታለሁ ከላይ። በመቀጠል ወደ oven ውስጥ ወይም ወደ فرن አስገባዋለሁ ማለት ነው። በመቀጠል ወደ oven ውስጥ ያው አስገባሁት። አብራችሁኝ ስለቆያችሁ አመሰግናለሁ። Like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment በማድረግ የነጅ Home Cooking ቤተሰብ family ሁኑ። የዛሬ ውሎ ይህንን ይመስላል። ኑ በቃ ምሳ ተጋብዛችኋል ከኔ ጋር። መልካም ቀን። አብራችሁኝ ስለቆያችሁ አመሰግናለሁ። ወሰላሙ አለይኩም